መጀመሪያ ሰሊሆም አእምሮ ህሙማን መርጃ ድርጅትን ለመመስረት ምንድን ነው ያነሳሳዎት? ከምን ተነስተው ነው ይህን የአእምሮ መርጃ ድርጅት ሊመሰርቱ የቻሉት?
ይሄ ምንድን ነው፣ ማህበረሰቡ የሚያወጣላቸው ቅጥያ ስሞች አሉ። ድንጋይ እንዲወረውሩባቸው ወይም እንዲያባርሯቸው ወይም እንዲያስቋቸው አድርገው የሚጠቀሙባቸውም ሰዎች አሉ እና ያንንም ከመሸሽ ይሆናል በርካታ ሰዎች በቤት ውስጥ ተዘግተው የሚቀመጡ።
በአንድ ሰው ተጀመረ። ለአንድ የአእምሮ ህሙማን ህመምተኛ ድጋፍ በማድረግ ተጀመረ። ከዛ አምስት ሰዎች ደረሱ። አሁን ከ170 በላይ ሰዎችን ድጋፍና እርዳታ ታደርጋላችሁ።
የአእምሮ ህመም ከሌላው ህመሞች የተለየ ነው። ምክንያቱም ሰው ላይ ነው የሚያተኩረው። እንግዲህ አስቢው፣ ህፃን አይል፣ ትልቅ አይል፣ አረጋውያን አይል፣ ሁሉን ነው ያሳተፈ የአእምሮ ህመም ነው። ወይም ህፃን ላይ ብቻ ብለሽ የምትይው ነገር አይደለም።
ከተማ አስተዳደሩ ይሄን ትልቅ የእውነት በጣም ትልቅ ዓላማ ነው። ከመንግስት ይሄን እንደዚህ አይነት ነገሮችን የመደገፍ ኃላፊነት አለበት። ስለዚህ እንደነዚህ አይነት ትልልቅ ፕሮጀክቶችን፣ ትልልቅ ሀሳቦችን፣ ትልልቅ ሰዎችን መደገፍ፣ ማገዝ፣ ማበረታታት በየቤቱ ያሉ በጣም በርካታ የችግሩ ሰለባዎችን ማገዝ ነው። ስለዚህ ከተማ አስተዳደሩ በተቻለው አቅም በተቻለው ፍጥነት ለእነዚህ ሰዎች ለሰሊሆም የአእምሮ ህሙማን መርጃ ማዕከል የሚሆን የቦታ ጥያቄ ቢያመቻች ከዚህ የበለጠ ብዙ ሰዎችን ማገዝ፣ መርዳት፣ ማበረታታት ይችላሉ ማለት ነው። በየቤቱ በጣም ብዙ ችግሮች ስላሉ እነሱን ችግሮች ለማገዝ ይረዳናል ማለት ነው።
ጓደኞቼንም ያው በጣም ብዙ ልፋት አለው፣ ሕክምና አለ፣ ቀለብ አለ ምናምና ያለውን ያለኝና የሌለኝን ኃይል ተጠቅሜ ነበር የምሰራው። ከዛ በኋላ ጓደኞቼን፣ ቅርብ የነበሩትን ጓደኞቼን በማስተባበር ከእነሱ ጋር ሊስትሮ በመስራት፣ አዎ፣ ሊስትሮ እየሰራን ገቢ እናሰባስባለን። እንደዚሁም ደግሞ እኛ አካባቢ ላይ ወይም ደግሞ ሌላው አካባቢ ላይ እየሄድን መኪና የሚያጥቡት ሰዎች አላማውን አስረድተን ግማሽ ቀን እንዲሰጡን እናደርጋለን።
በዚህ ፕሮግራም የዚህን ዘመን ጣይቶች ለመፍጠር ይረዳሉ፣ ያስችላሉ ያልናቸውንና በስራቸው ለሌሎች ሰዎች አርአያ መሆን የሚችሉ ሰዎችን ይዘንላችሁ እንቀርባለን። ፕሮግራሙን የማቀርብላችሁ መቅደላዊት ገሰሰ ነኝ። ይህ ማለት ግን በዚህ ፕሮግራም ላይ በእንግድነት የሚቀርቡት ሰዎች በሙሉ ሴቶች ብቻ ናቸው ማለት አይደለም። ለብዙ ጠንካራ ሴቶች፣ ለብዙ ጀግና ሴቶች መፈጠር አርአያና ምክንያት የሚሆኑ ወንዶችንም እንግዳ አድርገን እዚህ ፕሮግራም ላይ ይዘንላችሁ እንቀርባለን። በዛሬው ፕሮግራማችንም ለብዙዎቻችን ለብዙ ሰዎች አርአያ መሆን የሚችል ስራ የሰሩ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ ሚኪያስ ይባላሉ። አቶ ሚኪያስ የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራች ናቸው። ከእሳቸው ጋር ሰፋ ያለ ቆይታ አድርገናል። እናንተም ብዙ አርአያ የሚሆኑ ነገሮችን ብዙ ልምዶችን ታገኛላችሁ ብለን እናስባለን። በድጋሚ አብራችሁን ቆዩ። አቶ ሚኪያስ በቅድሚያ ካለዎት ጊዜ ላይ አጣበው ለቃለ መጠይቁ ፈቃደኛ ሆነው ስለመጡ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆየሽኝ። እኔም ከልብ አድርጌ አመሰግናለሁ።
በመግቢያዬ ላይ በተወሰነ መልኩ አቶ ሚኪያስ የሚለውን ነገር ለማስተዋወቅ ሞክሬያለሁኝ። አቶ ሚኪያስ የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራች ነዎት። በተወሰነ መልኩ ነው፣ ግን ሙሉ በሙሉ ያስተዋወቅኩት አይመስለኝም። ስለዚህ እስኪ አቶ ሚኪያስ ማን ናቸው ከሚለው ነገር ብንጀምርና ራስዎትን ለተመልካቾቻችን ቢያስተዋውቁልን።
እሺ፣ አመሰግናለሁ። ስሜ ሚኪያስ ለገሰ ይባላል። የሰሊሆም የአእምሮ ህሙማን መርጃ ማህበር መስራችና ስራ አስኪያጅ ነኝ።
ጥሩ፣ እንግዲህ አቶ ሚኪያስ የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራች ነዎት። ብዙ ጥያቄዎችን የምናነሳ ነው የሚሆነው፣ ግን መጀመሪያ እስኪ ከስያሜው እንነሳ። ሰሊሆም ምን ማለት ነው ከሚለው ነገር እንነሳና ወደ ሌሎች ጉዳዮች እንለፍ።
Okay፣ ሰሊሆም ማለት ያው የመጽሐፍ ቅዱስ ቃል ነው። ቀጥታ ሲተረጎም የተላከ ማለት ነው። የተላከ ይለዋል መጽሐፍ ቅዱስ።
እሺ አቶ ሚኪያስ እንግዲህ የሰሊሆም የአእምሮ ህሙማን መርጃ ድርጅት መስራች ነዎት። መጀመሪያ ሰሊሆም የአእምሮ ህሙማን መርጃ ድርጅትን ለመመስረት ምንድን ነው ያነሳሳዎት? ከምን ተነስተው ነው ይህን የአእምሮ መርጃ ድርጅት ሊመሰርቱ የቻሉት?
ነው ያው የሰሊሆም የአእምሮ ህሙማን መርጃ ማህበር የተመሰረተው እንግዲህ ሁላችንም የየራሳችን የሆነ ትኩሳት ይኖረናል። አንድ ሰው መሆን የሚፈልገው ወይም ደግሞ ማድረግ የሚፈልጋቸው ነገሮች እንግዲህ ከኋላው background ኡም የሆነ ምልክት ይኖረዋል እና ከዛ ውስጥ የኔም ምልክት ብዬ ያሰብኩት አባቴን ነው። በአባቴ ምክንያት ነው ሰሊሆም ለመመስረት ያነሳሳኝ።
ያ ምንድነው? አባቴ የክፍለ ሀገር ሹፌር ነበረ፣ ተሳቢ ነበር የሚነዳው። ከአንዱ ሀገር ወደ አንዱ ሀገር በሚጓዝበት ጊዜ ቁርስ ይመገባል ከረዳቱ ጋር በመሆን። የዛ ሰዓት ላይ ቁርስ ተመግቦ ወደ እጁ ሊታጠብ ወደ ውጭ ሲወጣ እዛች ያዘዛት ሻይ ላይ መድኃኒት ገብታበት ነበረ እና ከዛ በኋላ ያንን ሻይ ከጠጣ በኋላ ራሱን አያውቅም፣ ሳተ፣ ወደ ጎዳናም እየሮጠ ወጣ ማለት ነው። እና በዛችው ቅጽበት ማለት ነው ያንን መድኃኒት ከወሰደ በኋላ። ከዛ በኋላ ግን ያው ከብዙ ድካም ከብዙ ውጣ ውረድ በኋላ በፍለጋ በአያቴ ጠንካራ፣ በነገራችን ላይ እሱ በጣም ጠንካራ ነው አያቴ፣ በእሱ አማካኝነትም ነው ሊገኝ የቻለው። ከዛ ሲገኝ ቆሻሻ የሚጸየፍ ሰውዬ ቆሻሻ ውስጥ ተገኘ። ሲጋራ የሚጸየፍ ሰውዬ ሲጋራ ውስጥ ተገኘ። ልክ እንደዛው ማንኛውም ሰዎች የአእምሮ ህመምተኛ ናቸው እንደሚባሉት ከዛ ውስጥ አንዱ ሆኖ ተገኘ ማለት ነው። እና ከዛ በኋላ ያው በልጅነቴም ነው እንደዚህ አይነት ችግር የነበረው።
ስንት ዓመትዎት ነበረ አባትዎት እንደዛ ሲሆኑ?
በዛ ሰዓት በጣም ልጅ ነኝ አስታውሳለሁ፣ ግን ይሄን ያህል detail አላስታውስም። ከዛ በኋላ ነው ወደዚህ ይዞት ይመጣል አያቴ። ከዛ በሕክምናና በአማኑኤል ሆስፒታል ሕክምናና በጸበል ድጋፍ ሲደረግለት ቆይቶ ከተወሰነ ጊዜ በኋላ ከዚህ ዓለም በሞት ተለየ ማለት ነው፣ በአደጋ ያው በዛው ተያያዥነት ባላቸው ችግሮች እና
በስንት ዓመታቸው ነበረ እንደዛ የሆኑት አባትክ?
ወደ 3 ዓመት 4 ዓመት ልጅ ነኝ የዛ ሰዓት። አዎ። እና ሁሌ እናገራለሁ በጣም እንደሚወደን፣ መንታ ነን ከእህቴ ጋር እና በጣም ለኛ ያለው አመለካከት በጣም ጥሩ ነው ይነግሩናል። ከዛ በኋላ ግን ጎዳና ላይ በምመላለስበት ሰዓት ላይ ያው ካደግኩም በኋላ በስራም ከአንዱ ሀገር ወደ አንዱ ሀገር እሄድ ነበረ። እንደዚሁ የአእምሮ ህመምተኛ ጎዳና ላይ ያለው ምን ሆኖ ይሆን እላለሁ። ምክንያቱም የሰማሁት ታሪክ አለ። አዎ፣ ማለት አባቴ ደህና ሆኖ በሰንሰለት ታስሮ ነው የመጣው። አባቴ ጥሩ የሚባል ህይወት እየመራ ያለ ነገር ግን በድንገት እንደዚህ አይነት ችግሮች አጋጥመውት ነው መንገድ ላይ የወደቀው ማለት ነው። እና ምን ሆኖ ይሆን እላለሁ። ልክ እንደዛውም ሴት ሳይ ምን ሆና ይሆን የሚል ጥያቄዎች በብዛት፣ አዎ፣ አእምሮ ጎዳና ላይ የወደቁትን ሳይ ምን ሆኖ ይሆን በቃ ከዛ በኋላ ነው በቃ ያ ነገር እንትን እያለ እያዳበረ መጣ፣ ጥያቄውም መጣ። ከዛ አካባቢ ላይም እንደዚሁ ማቃቸው ትናንትና ጥሩ ደረጃ የነበሩት በጊዜ ሁኔታ ጎዳና ላይ ወጥተው ራሳቸውን ጥለው አገኛለሁ። ከዛ በኋላ እስኪ ቆይ አንድ ብዬ ለምን አልጀምርም? ምክንያቱም እዛ ጋ አባቴ ታክሞ ድኗል። ለምን እኔስ አልሞክርም አልኩ። አንድ ብዬ ጀመርኩኝ። ከዛ በኋላ የጀመርኩትም ቀጥታ ወደ ሽንቁሩ ሚካኤል አካባቢ የተከራይቼ አንድ ቤት ነው የጀመርኩት። እዛው ጸበል ይጠመቃል። ከዛ በኋላ ወደ ሕክምና ደግሞ ወደ አማኑኤል ወሰዳል እና ከዛ በኋላ ግን በሰውየው ላይ ለውጥ መጣ።
በአንድ ሰው ጀመሩ ማለት ነው። አንድ ሰው ላይ።
አንድ ሰው ላይ ከዛ በጣም ለውጥ መጣ። ከዛ በኋላ ሁለት ጨመርኩኝ፣ ሶስት ሆኖ ማለት ነው። ከዛ በኋላ ነው ጓደኞቼንም ያው በጣም ብዙ ልፋት አለው፣ ሕክምና አለ፣ ቀለብ አለ ምናምና ያለውን ያለኝና የሌለኝን ኃይል ተጠቅሜ ነበር የምሰራው። ከዛ በኋላ ጓደኞቼን ቅርብ የነበሩትን ጓደኞቼን በማስተባበር ከእነሱ ጋር ሊስትሮ በመስራት፣ አዎ፣ ሊስትሮ እየሰራን ገቢ እናሰባስባለን። እንደዚሁም ደግሞ እኛ አካባቢ ላይ ወይም ደግሞ ሌላው አካባቢ ላይ እየሄድን መኪና የሚያጥቡት ሰዎች አላማውን አስረድተን ግማሽ ቀን እንዲሰጡን እናደርጋለን።
እናንተ ግማሽ ቀን መኪና እንድታጥቡ?
አዎ፣ እኛ መኪና እንድናጥብ ማለት ነው። እና
ገቢውን ለእነሱ ነው ለአእምሮ ህሙማን ነው ብላችሁ ማለት ነው።
አዎ፣ ከዛ በኋላ ነው አብረን ሆነን ጓደኞቼንም እንደዚሁ ማቃቸው ዓላማውን እያስረዳው መኪና እንዲያጥቡ እናደርጋለን። መኪና የሚያጥቡትም የሚገርምሽ ራሳቸውንም እንዲያጥቡ ነበር የምናስደርጋቸው መኪናቸውን ብዙ ጊዜ
ማለት ነው።
በቃ ዓላማውን ትነግሪያለሽ፣ እኛ እንደማንችል ያውቃሉ። በርካታ ሰዎች አብረውን ስለሚያጥቡ እነሱም አብረው ያጥባሉ መኪናቸውን።
ከዛ ገንዘብ ይሰጡናል። ያንን በማጠራቀም ለእነዛ ሰዎች ከ3 ወደ 5 አሳደግን። አዎ፣ ከዛ በኋላ በቃ የኑሮም ሁኔታ ሳንቲም እጥረት ሲኖር ቤት ለቤት አንድ ማንኪያ ሽሮና አንድ ማንኪያ በርበሬ እንትን ይዘን መለመን ጀመርን ማለት ነው። ባሊ ይዘን በየቤቱ አንድ ማንኪያ ሽሮ፣ አንድ ማንኪያ በርበሬ እየለመንን።
ሽሮና በርበሬ ብቻ?
አዎ፣ ሽሮና በሌላው ሌላ ነገር እያሟላን ማለት ነው። እና
እሺ፣ በገንዘቡ ሌላ ነገር ታሟላላችሁ፣ የጎደለውን ሽሮና በርበሬ በየሰፈሩ እየዞራችሁ ትለምናላችሁ።
አዎ፣ እናስገባለን። በዛ ላይ ደግሞ እኔ መኪና አለኝ፣ ቪትስ መኪና፣ ሙሉ ለሙሉ ገቢ ወደዚህ ነው የሚመጣው እየተከራየ ማለት ነው። አዎ፣ ሌላውን የሰራተኛ፣ የቤት ኪራይ፣ አንዳንድ ነገሮችን በእሱ እሸፍናለሁ። ከዛ በኋላ ነው እንግዲህ ሰሊሆም እያደገ እያደገ መጣ።
ይቅርታ ግን እዚህ ጋር በመቼ ዓመተ ምህረት ማለት ነው ይሄ በአንድ ሰው የጀመራችሁት?
2008 ላይ።
2008፣ ስንት ዓመት ሆነው ማለት ነው?
አሁን ወደ 6።
ወደ 6 ዓመቱ በአንድ ሰው ተመሰረተ። ከዛ አምስት ደረሳችሁ።
አዎ። ከዛ በኋላ ያው እያልን እያልን እንግዲህ ዛሬ ላይ ደረስን ማለት ነው። ዛሬ ላይ ከ170 ሰው በላይ አረጋውያኖችና የአእምሮ ህመምተኞችን ከጎዳና ላይ በማንሳት በሕክምና፣ በጸበልም፣ በስነ ልቦና ድጋፍ እያደረግንላቸው ድነው ወደ ማህበረሰቡ እንዲቀላቀሉ እያደረግን እንገኛለን ማለት ነው።
ጥሩ። በአንድ ሰው ተጀመረ። ለአንድ የአእምሮ ህመምተኛ ድጋፍ በማድረግ ተጀመረ። ከዛ አምስት ሰዎች ደረሱ። አሁን ከ170 በላይ ሰዎችን ድጋፍና እርዳታ ታደርጋላችሁ። ከዛ ለአእምሮ ህሙማን ከጀመራችሁት በኋላ አሰፋችሁትና አረጋውያንንም ጨመራችሁ። እንዴት ነበር የሆነው አረጋውያን የተጨመሩበት ሂደት?
ምን መሰለሽ፣ አረጋውያኖች የተጨመሩበት ምክንያት እንግዲህ የአእምሮ ህመም ከሌላው ህመሞች የተለየ ነው። ምክንያቱም ሰው ላይ ነው የሚያተኩረው። እንግዲህ አስቢው፣ ሕፃን አይል፣ ትልቅ አይል፣ አረጋውያን አይል፣ ሁሉን ነው ያሳተፈ የአእምሮ ህመም ነው። ወይም ሕፃን ላይ ብቻ ብለሽ የምትይው ነገር አይደለም። እንደሌላውም ደግሞ ለይተሽ የምትሰሪው ስራ አይደለም። ለምሳሌ አረጋውያን ላይ ብቻ ሳይሆን HIV ላይ እንሰራለን። አዎ፣ ምክንያቱም አሁን ከጎዳና ላይ በምናነሳቸው፣ ምርመራ በምናደርግባቸው ሰዓት ላይ HIV ያለበት ይኖራል፣ ደም ግፊት ያለበት፣ ስኳር ያለበት፣ ልክ እንደዛው ሌላውም በሽታ ተጓዳኝ በሽታ የሚባሉት ያለባቸው ናቸው። እና ቀጥታ አእምሮ ላይ ብቻ ሳይሆን ሌላውንም ተጓዳኝ በሽታ በዛው ልክ እየተዋጋሽ እያከምሽ ትሄጃለሽ ማለት ነው።
ጎዳና ላይ ሲነሱ መቼም ሁሉም ሰው የራሱ የሆነ የማይታወቅ ታሪክ ይኖረዋል። እናንተ ሳታውቁ ነው የምታነሷቸው። በዛ ሰዓት የተለያየ በሽታ ያለባቸው ሰዎች ያጋጥሟችኋል ማለት ነው።
በጣም በርካታ የተለያዩ በሽታ ያለባቸው ሰዎችን ያጋጥሙናል። ያው መጀመሪያም ካነሳን በኋላ ንጽህናቸውን ከጠበቅን በኋላ ወደ ሕክምና ነው የምንወስዳቸው። አይምሯቸውን ቀጥታ ሕክምና ውስጥ አንከትም። ምክንያቱም ባህሪው ምንድን ነው የሚለውን ነገር በባለሙያዎች መታየት አለበት። በመጀመሪያ የምናደርገው ምንድን ነው? የውስጥ ደዌያቸውን ነው። ውስጥ ላይ ምን ችግር አለ፣ ጎዳና ላይ እንደመሆናቸው፣ ሱስ ውስጥ እንደመሆናቸው፣ ብርድ ላይ እንደመተኛታቸው የተለያዩ ችግሮች አሉ፣ ከአመጋገባቸው ጀምሮ ማለት ነው። እና ያንን ነገር ምንድን ነው የሚለውን ነገር ከጴጥሮስ ሆስፒታልም እንደዚሁም ከተለያዩ ሆስፒታሎች እዛ ምርመራ እናደርጋለን። ከጤና ጣቢያ ጀምረን እስከ ጴጥሮስ ድረስ ማለት ነው። እና ከዛ በኋላ ነው ያንን እያከምን የአእምሯቸው ሁኔታ ምንድን ነው የሚለውን የምንገመግም።
ስለዚህ ማዕከሉ ጋር የሚገቡት አረጋውያን የአእምሮ እክል ያለባቸው ናቸው ወይስ ማንኛውም አረጋዊ እድሜው የገፋ ሰው ነው የሚገባው?
በአእምሮ ህመም ይገባሉ። ነገር ግን የአእምሮ ችግር ሳይኖርባቸው በአረጋውያንን ማለት በቃ ጧሪ ቀባሪ ስለሌላቸው ብቻ ጎዳና ላይ ይወድቃሉ ማለት ነው። እኛ ጋር የሚመጡት መረጃዎች ሌላ ናቸው። እኛም ሄደን ስናያቸው ሌላ ናቸው። ግን ስናገኝ የምናገኝበት ሁኔታ እንደዛ ነው ማለት ነው። ለዛም እነዛ ሰዎች በመለየት ክትትል እናደርግላቸዋለን።
እነዚህ ሆስፒታሎቹና የጤና ተቋማቶቹ ከእናንተ ጋር በፈቃደኝነት ነው አብረዋችሁ የሚሰሩት፣ አብረዋችሁ የሚያግዟችሁ?
አዎ፣ አብዛኛው
አላማችሁን ደግፈው ነው?
አዎ፣ አላማውን ደግፈው ድጋፍ እያደረጉልን ይገኛሉ።
ስለዚህ ለድጋፍና ለእንክብካቤ እንግዲህ በአንድ ሰው ተጀመረ አሉኝ። ከዛም በኋላ እያደገ 170 ምናምን ሰው ደረሰ። እንግዲህ መጀመሪያ እንዳነሳ ነው መጀመሪያ ድጋፉን ታደርጉ የነበረው ማን ነው ሽንቁሩ አካባቢ አንድ ቤት ተከራይታችሁ ነበረ።
ከዛስ እንግዲህ የሰው ቁጥር ከቀን ወደ ቀን እየጨመረ እየጨመረ እያደገ ሄደ። ስለዚህ ያን ሁሉ ሰው መያዝ የሚችል ቦታ እንዴት አደረጋችሁ? አመቻቻችሁ? ቦታ ቀየራችሁ? ምን ነበር የሆነው?
እንግዲህ ሽንቁሩ ሚካኤል ምናልባት አብዛኛው ሰው ያውቀዋል። ቦታው ምቹ አልነበረም። መጀመሪያም ያንን ቦታ የመረጥኩበት ከጸበሉ ባሻገር የቤት ኪራይ ርካሽ ነው። እዛ
ከከተማ ወጣ ያለ ቦታ ስለሆነ
የቤት ኪራይ መረከስም ስለሚል ለዛ ነበር እዛ አካባቢ የመረጥነው። ከዛ በኋላ ግን እዛው አካባቢ ሙሉ ግቢ ተከራየን። ወደ 30 ሰው የሚይዝ ተከራየን እዛው ሽንቁሩ። ከዛ በመስራት ላይ ያለን ያው እሱም ጠበበ ማለት ነው።
ቁጥሩ እየጨመረ መጣ።
ቁጥሩ እየጨመረ መጣ። ከዛ በኋላ ወደዚህ ወደ እንጦጦ ቅዱስ ራጉኤል ወኤልያስ ቤተክርስቲያን ይዞታ የሆነውን ቦታ በመከራየት ክርስቲያን ቦታ ነው፣ ሰፊ ነው።
የቤተ ክርስቲያኑ ይዞታ ነው።
እሱን ተከራየን። እሱን ያው የሚጸዳም ነገሮች ነበሩት። እንግዲህ ከበጎ ፈቃደኞች ጋር ደግ ልብ ካላቸው ሰዎች ጋር በህብረት በመሆን ያንን ቦታ በማጽዳት ትልቅ ዋጋ በመክፈል ያንን እዛ ቦታ ላይ አሰፈርን ማለት ነው። ከዛ ወደዚህ መጣን ማለት ነው።
Okay። ከዛስ ወደ 30 ሰዎቹን ይዛችሁ
30ውን ይዘን መጣን ወደዚህ ማለት ነው። አሁን እንጦጦ ቅዱስ ራጉኤል ወኤልያስ ቤተክርስቲያን ይዞታ የሆነውን እዛው አቅራቢያ
ከ170 በላይ የሚሆኑ ሰዎችን ይዛችሁ እዛ ነው ያላችሁት ማለት ነው። አሁንም በክራይ ላይ ነው ያላችሁት ማለት ነው? በቤት ክራይ። Okay። እንግዲህ ይሄ በጣም ትልቅ ዓላማ ያለው ድርጅት ነው። በጣም ብዙ ሰዎችን የሚያግዝ፣ ብዙ ሰዎችን የሚንከባከብ ተቋም ነው። እንግዲህ አረጋውያንን ማገዝ፣ መርዳት፣ መንከባከብ የእያንዳንዱ ዜጋ የውዴታ ግዴታ ነው። ሁላችንም አረጋውያንን የማገዝ፣ አረጋውያን የመንከባከብ፣ የመጦር የውዴታ ግዴታ አለብን፣ እያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ማለት ነው። ስለዚህ እናንተ ይህን ትልቅ ዓላማ ይዛችሁ ተነስታችሁ በአንድ ሰው ጀምራችሁ አሁን ከ170 በላይ የሚሆኑ ሰዎችን ድጋፍ እና እርዳታ እንክብካቤ እያደረጋችሁ ትገኛላችሁ። ይህን የምታደርጉትም እንግዲህ ቤት ተከራይታችሁ ነው። ቤት መከራየት ሌላ ተጨማሪ ወጪ ነው። ለሰዎቹ ለእንክብካቤ የሚሆን ሌላ ተጨማሪ ወጪ ነው። ስለዚህ ሁለቱን አጣጥሞ መሄዱ ስለሚከብድ ለከተማ አስተዳደሩ at least የቤት ችግራችሁ እንዲፈታ ጥያቄ አላቀረባችሁም? ይህን ትልቅ ዓላማ ደግፎ የከተማ አስተዳደሩ ለእናንተ የሚሆን ቦታ እንዲሰጣችሁ ጥያቄ ያቀረባችሁበት ሂደት አልነበረም?
ጥያቄ ነበረ። ያው እንደዚህ አይነት ይሄ ሁላ ሰው ይዘሽ አንድ ሰው መንከባከብ በራሱ ይከብዳል። በተለይ የአእምሮ ህመምተኛ ሆኖ በእንደዚህ አይነት ደረጃ መስራት ትንሽ ከበድ ይላል። የሰራተኛ አለ፣ የጤና ባለሙያዎች አሉ። የነዛን ሁሉ ወጪዎች ስታስቢያቸው በጣም ይከብዳሉ። በሚመለከተው አካል ፕሮፖዛላችንን ሰርተን፣ ዲዛይንም ሰርተን፣ ወደፊት ልንሰራው የምናስባቸውን ሰርተን እንግዲህ ለማስገባት ጥረት አድርገናል። ያው እንግዲህ መልስ እስካሁን ድረስ እየጠበቅን ነው። በኦሮሚያም በአዲስ አበባም ጠይቀናል። እንግዲህ እስካሁን ድረስ መልስ አልሰጡንም። የተለያዩ የሃይማኖት አባቶች፣ የተለያዩ የመንግስት አመራሮች መጥተው ጎብኝተውናል። ያው ግን ከንፈር ከመምጠጥ እንጂ ብዙም active የሆነ ማለት ምላሽ አላገኘንም። አሁንም ግን ዝም አላልንም፣ እየጠየቅን እንገኛለን።
ከተማ አስተዳደሩ ይሄ ነው የሚል መልስ አልሰጣችሁም? አፋጣኝ መልስ አልሰጣችሁም? ምን ያህል ጊዜ ሆናችሁ ጥያቄያችሁን ከቀረባችሁ?
በጣም ብዙ ጊዜ ሆነዋል። ምክንያቱም ቁጥሩ በጨመረ ቁጥር
ለእናንተም እየከበደ ስለሚሄድ
የምትሰሪያቸው ቦታ ቤቶች እዛ ቦታ ላይ ኪራይ ቦታ እንደመሆኑ መጠን የምትሰሪውን ቤት አዎ በጣም ያሳዝንሻል። ምክንያቱም ለመጠለያ ብለሽ ካልሆነ የምትሰሪው ቋሚ ነገር ብለሽ የምታደርጊው ነገር አይኖርም እና ትንሽ ያ ነገር ይከብዳል። እዛ ቦታ ላይ የምታፈሻቸው ገንዘቦች በጣም ብዙ ናቸው። ቁጥራቸውንም የሚጨምሩት ምንድን ነው? ማህበረሰቡ በራሱ ከአቅሙ በላይ ሲሆን አምጥቶ በር ላይ ሌሊት አስቀምጦብሽ የሚሄድበት ሁኔታዎች አሉ።
Okay፣ እናንተ ከምትሰበስቡት በተጨማሪ
ከምንሰበስበው በተጨማሪ
የቅርብ ቤተሰብ ምናምን ሲያስቸግሯቸው እናንተ ጋር አምጥተው ጥለው ይሄዳሉ።
እንትን ይላሉ። ወይም ደግሞ እንግዲህ ያው እኛም አብዛኛው ማህበረሰብ ስለ አእምሮ ህመም ግንዛቤ ብዙም የለም። ይሄ እብድ ብሎ በሽታ ነው እብድ የሚል ነገር አለና ራሱ በሽታ ነው እብድ ማለት። ምክንያቱም የአእምሮ ህመም እንደ ማንኛውም በሽታ ታክሞ የሚድን ህመም ነው። ኩላሊታችንን፣ ሳምባ፣ ሌላ በሽታችን እንደሚያመን ሁሉ አይምሮም በዛ ልክ ይታመማል፣ በዛ ልክ ታክሞ ደግሞ ይድናል። ያ ነገር ብዙ ሰዎች ላይ ግንዛቤው የለምና የሚገርምሽ በጣም በርካታ ሰዎች እናት ገበኗ ውጭ እንዳይወጣባት በመቀነት አስራ አልጋ ላይ ያስቀመጠቻቸው በርካታ እህትና ወንድም አሉ። እንግዲህ
ልጁ አበደ እንዳይባል በእኛ ማህበረሰብ እንዳልኩ የአእምሮ በሽተኛውም የአእምሮ ህሙማን ከምንላቸው እብድ የምንለው ነገር ስለሚቀል እሱ ተጽዕኖ ውስጥ ላለመግባት ወላጆች
እዛ ተጽዕኖ ውስጥ አለመግባት። ሲቀጥል ይሄ ምንድን ነው ማህበረሰቡ የሚያወጣላቸው ቅጥያ ስሞች አሉ። ድንጋይ እንዲወረውሩባቸው ወይም እንዲያባርሯቸው ወይም እንዲያስቋቸው አድርገው የሚጠቀሙባቸውም ሰዎች አሉ እና ያንንም ከመሸሽ ይሆናል በርካታ ሰዎች በቤት ውስጥ ተዘግተው የሚቀመጡት። እና እንግዲህ ያንን ታግለሽ ነው ሄደሽ ታያለሽ፣ መርዳት ትፈልጊያለሽ። ነገር ግን ካለሽ የቦታ ሁኔታ ካለሽ ማህበሩ ደግሞ ራሱን የቻለ ቋሚ ገቢ ምንጭ የለውም። ከማህበረሰቡ እንዲህ በሚያሰባስበው ነው። በየቦታው በየቢሮ በየጓዳው እንግዲህ የሁሉንም ቤት እያንኳኳሽ የምታገኛቸውን ሳንቲም ነው እንግዲህ ለሕክምና የዋልሽ ለቀለብ አለ በጣም ብዙ ወጪ ነው እና ያ ሁላ ተቋቁመሽ እያለሽ ደግሞ እንደነዚህ አይነት ሰዎችን መርዳት ደግሞ ይከብዳል። በዛውም ልክ ደግሞ በጎዳና ላይ ደግሞ ስታያቸው ደግሞ ከቤት ካሉት ደግሞ ብሰው ቁጭ ይላሉ እና እንግዲህ ወደፊት ፈጣሪ ካለ የራሳችንን ቦታ የምናገኝ ከሆነ እንግዲህ እነዛን ሰዎች ላይ የመድረስ ትልቅ እቅድና ዓላማ ይዘን እየሰራን ነው።
እንግዲህ ከተማ አስተዳደሩ ይሄን ትልቅ የእውነት በጣም ትልቅ ዓላማ ነው። ከመንግስት ይሄን እንደዚህ አይነት ነገሮችን የመደገፍ ኃላፊነት አለበት። ስለዚህ እንደነዚህ አይነት ትልልቅ ፕሮጀክቶችን፣ ትልልቅ ሀሳቦችን፣ ትልልቅ ሰዎችን መደገፍ፣ ማገዝ፣ ማበረታታት በየቤቱ ያሉ በጣም በርካታ የችግሩ ሰለባዎችን ማገዝ ነው። ስለዚህ ከተማ አስተዳደሩ በተቻለው አቅም በተቻለው ፍጥነት ለእነዚህ ሰዎች ለሰሊሆም የአእምሮ ህሙማን መርጃ ማዕከል የሚሆን የቦታ ጥያቄ ቢያመቻች ከዚህ የበለጠ ብዙ ሰዎችን ማገዝ፣ መርዳት፣ ማበረታታት ይችላሉ ማለት ነው። በየቤቱ በጣም ብዙ ችግሮች ስላሉ እነሱን ችግሮች ለማገዝ ይረዳናል ማለት ነው። እሺ ልመለስና እንግዲህ ድጋፍ ቋሚ የሆነ ነገር ቋሚ የሆነ የገቢ ምንጭ የላችሁም ወይም በቋሚ ደረጃ ድጋፍ የሚያደርግላችሁ አካል የለም ማለት ነው። ለሌሎች ወጪዎች የሚሆነው እንግዲህ የቦታ ችግር አላልን እዚህ ጋር አነሳን። ከተማ አስተዳደሩ እስካሁን ምንም መፍትሄ አልሰጠውም ማለት። ከዛ ከቦታ ችግር በተጨማሪ እንግዲህ እነዚህ ሰዎች ሰው ናቸው፣ ይበላሉ፣ ይጠጣሉ፣ ይለብሳሉ፣ መጸዳዳት ይኖራለኝ፣ እሱን ንጽህና መጠበቅ አለ። እነዚህን ሰዎች የሚንከባከቡ ነርሶች ይኖራሉ አይደል? የሕክምና ባለሙያዎች ይኖራሉ፣ ጽዳት፣ ሌሎች ብዙ ሰራተኞች ይኖራሉ አይደል? ድጋፉን እንክብካቤውን የሚያደርጉ። ስለዚህ ለእነዚህ ሰራተኞችም መቼም ተከፍለው ነው አይደለ? በደሞዝ ነው የሚሆነው የሚሰሩት። ስለዚህ ለዚህ ሁሉ ተጨማሪ ወጪ ያስፈልጋል ማለት ነው። ስለዚህ 170 ምናምን ሰው ከ170 በላይ ሰዎችን በዚህ ደረጃ ማገዙ ከወጪውም አንጻር ብዙ ገንዘብ የሚያስፈልገው ይመስለኛል። እና ይህ ሁሉ ገንዘብ ከየት ነው የምታመጡት እናንተ አሁን ባላችሁበት ሁኔታ ቋሚ የሆነ የገቢ ምንጭ ከሌለ፣ ቋሚ የሆነ እርዳታ የሚሰጣችሁ ተቋም ከሌለ?
አዎ ልክ ነሽ። በጣም የሚከብደው እሱ ነው። ምክንያቱም አንድ ሰው መሰረታዊ ነገር ያስፈልገዋል። የአእምሮ ህመምተኞች በራሳቸው የሚወስዱት መድኃኒት በራሱ ያስርባል። ይሄ ደግሞ ማለት ለረሃብ ትዕግስት የለም ማለት ነው። የዚያን ያህል ስራ ይጠብቅሻል ማለት ነው። ቅድም እንደነገርኩሽ የተለያዩ ቢሮዎችን እናሰባስባለን። የተለያዩ ተቋማትንም፣ አዎ ግለሰቦችንም ማንኛውንም ሰዎች በማንኳኳት አንሰለችም፣ አንደክምም። ምክንያቱም እዚህ ጋ መመገብም ስላለባቸው ልጆቹ ማለት ነው። ሌላው የሕክምና እንትን አንደኛው ነው። የሕክምና ወጪ በራሱ ትልቁን ሚና ይይዛል። ምክንያቱም ከበሉ ከጠጡ ከዛ በኋላስ በጣም ከባድ ነው። አሁን ላይ ትልቁን ችግር የሆነብን ነገር ይሄ ነው። አሁን ለምሳሌ ጴጥሮስ ሆስፒታል እንዳልኩሽ ወስደን እናሳክማለን። ካሳከምን በኋላ ለነዛ ሰዎች የሚታዘዝላቸው መድኃኒት አለ። የአንድ የአእምሮ ህመምተኛ መድኃኒት ዋጋው ምን ያህል እንደሆነ አስቡት። በጣም ይከብዳል።
በጣም።
At least ነጻ ሕክምና እንኳን የሚያገኙበት እድል የለም ማለት ነው።
እንትኑን እንኳን ብታገኝ ዶክተሮችን፣ በጎ ፈቃደኞችን፣ እንደዚሁ ደግ ልብ ያላቸውን የጤና ባለሙያዎች
አገልግሎቱን ቢሰጧችሁ፣ የሕክምና አገልግሎቱን ቢሰጡ ደግሞ ሌሎች መድኃኒት ግዢ ጋር የሚጠየቁ ጥያቄዎች ይኖራሉ።
ሄደሽ መድኃኒት በምትይበት ሰዓት ላይ አታገኝም። አሁን ለምሳሌ በፊት አማኑኤል ሆስፒታል ይሰጥ ነበር፣ በነፃ ይሰጠን ነበር። አሁን አቁሟል። ለምን ብለሽ በምጠይቂበት ሰዓት ላይ ሁሉም ሰው እንትን ማውጣት አለበት፣ የጤና መድን ማውጣት አለበት። የጤና መድን ለማውጣት በራሱ ደግሞ ምን ያስፈልገዋል? አንድ ሰው የራሱ የሆነ ምን ያስፈልገዋል? የቤት ቁጥር ሊያስፈልገው ይችላል። የመኖሪያ ቦታ ሊያስፈልገው ይችላል። ሄደን በምንጠይቅ አዎ፣ ያንን ነገር ደግሞ ለማሟላት እነዚህ ሰዎች ከጎዳና ላይ ነው የተነሱት። እነሱ ሀገራቸውን፣ ማንነታቸውን፣ ከየት ነው የመጡት፣ እንዴት ነው፣ ከማን ነው የተወለዱት ብለሽ የምታጣሪው መቼ ነው? እነሱ ጤነኛ የሆኑ ቀን ነው። እስከዛ ድረስ ግን ብዙ ስራ ይፈጥራል። አዎ። እና ያ ነገር በጣም ይከብዳል። አሁንም ከማህበረሰቡ በምናሰባስባቸው ነገሮች ነው እያደረግን ያለ ነው። በጣም በጣም ይከብዳል።
ስለዚህ የእያንዳንዱን ግለሰብ የእያንዳንዱን ተቋም በር እያንኳኳችሁ ነው አላማችሁን እያስረዳችሁ ማለት ነው።
አዎ፣ አላማችንንም እያስረዳን ከዛም በተጨማሪ ደግሞ እንደዚህ ለምሳሌ ተስካር ሙት ዓመት ሲኖር፣ እንደዚህ የተለያዩ ነገሮች ሲኖሩ እነዛ ሰዎች በሚያውቋቸውም ሰዎች በመሄድ እያነጋገርን at least እነዚህ ሰዎች እንዲመግቡልን በማድረግ የአንድ ቀን ምግብ መቻል ማለት ቀላል ነገር አይደለም።
ስለዚህ ቤት ውስጥ ተስካር ፕሮግራም ሲኖር፣ ሙት ዓመት ሲኖር እዛ ቤት ውስጥ ከሚያደርጉት በተጨማሪ እናንተ ተቋም ላይ መጥተው ምግብ ፕሮግራም እንዲያዘጋጁ፣
እዛ ቦታ ላይ ተስካራቸውን እንዲያወጡ፣ ደስታቸውንም ልክ እንደዛው ሰርጋቸውን ቀን በዛ በኩል እንዲያሳልፉ የማድረግ፣ ልደት እንዲያከብሩ፣ እንደዚህ አይነት ነገሮችን በምናውቃቸውም ሰዎች ግቢያችን ውስጥ በሚመጡ ሰዎች እንግዲህ እናስተዋውቃለን። እነዛም ሰዎች እንግዲህ እየመጡ ተስካራቸውንም ድግሳቸውንም ሌላውንም ፕሮግራማቸውን እዛ ግቢ ውስጥ ያደርጋሉ ማለት ነው።
በዛም የቀን at least የቀን ምግባቸውን
ለማሟላት ጥረት እናደርጋለን በዛ መንገድ።
እስኪ የእናንተ ማዕከል፣ የእናንተ የአእምሮ ህሙማን መርጃ ማዕከል በማህበረሰቡ ዘንድ መታወቅ ባለበት ደረጃ ታውቋል። በብዙዎቻችን ዘንድ ይታወቃል። ማለት ብዙ እንግዲህ ደጋግ ልቦች አሉ። ብዙ ሰውን ማገዝ፣ ብዙ ሰውን መደገፍ የሚፈልጉ፣ እንደዚህ አይነቱን ዓላማ ማበረታታት የሚፈልጉ በጣም ብዙ ኢትዮጵያውያን አሉ። ስለዚህ የእናንተ ተቋም በብዙ ኢትዮጵያውያን ዘንድ ምን ያህል ታውቃችኋል? ለመታወቅስ ምን ምን ስራዎችን ሰርታችኋል?
አዎ፣ ታውቃችኋል ወይ? አልታወቅንም። ምክንያቱም ቅድም እንደነገርኩሽ ነው። አንድ sticker ለመለጠፍ ወጪ አለው። እዛ ቦታ ላይ ለመድረስ እንግዲህ ማህበሩ እስካሁን ድረስ እየመጡ የተለያዩ ሰዎች የሚጎበኙት በሰው በሰው እና በፌስቡክ በአንዳንድ ነገሮች በድረገጾች በምናስተላልፋቸው መልእክቶች ናቸው። ያንንም አቅም በፈቀደ መንገድ ነው እያደረግን ያለ ነው። ምክንያቱም ሰው ቢያቅልን ሸክማችን ይቀላል። አንድ ሰው የዛሬ ምግብ ቻልኩ ቢለን ቀላል ነገር አይደለም። ዛሬ ላይ የምናገኘው ነገር ለነገ ለአንድ ሰው ምንድን ነው ማለት ነው፣ እድል ከፈተ ማለት ነው። ያንን ሰው ላይ ለመድረስ እኛም በምናደርጋቸው ጥረቶች፣ እኛም በምናደርጋቸው ሩጫዎች ያግዘናል ማለት ነው። በዛ ላይ ነው እየሰራን ያለ ነው። ይህን ያህል ታውቀናል ወይ ለሚለው ነገር አልታወቅንም። በእንትን ደረጃ ግን በርካታ ሰዎች እንደ እነ ቴዲ አፍሮ ጭምር ልደታቸውን እኛ ጋር ነው ያከበሩት። ነገር ግን የዛን ያህል ያው ሰው በሚመጣበት ሰዓት ላይ እንዲያስተዋውቅልን እናደርጋለን እንጂ ገፍ በእንደዚህ ባጀት መድበሽ የምትንቀሳቀሽበት እንኳን አቅም ላይ አይደለንም ያለ ነው።
በማስተዋወቅ ደረጃ እና ለመታወቅ ምን ያህል ጥረቶች ማለት የተለያዩ እንግዲህ አሁን ዘመኑ በጣም ተራቋል። የተለያዩ ቴክኖሎጂዎችን የተለያዩ social media ሊሆን ይችላል፣ ሌሎች ነገሮችን ተጠቅሞ ራስን ማስተዋወቅ የሚቻልበት ጊዜ ላይ ደርሰናል። እነሱን ነገሮች ተጠቅማችሁ ራሳችሁን የምታስተዋውቁበት ሂደት አለ? ምን አይነት ስራዎችን ሰራችሁ?
አዎ፣ ያው በቴሌግራሞቻችን ላይ ለማስተዋወቅ ጥረት እናደርጋለን። በፌስቡክ እንደዚሁ ለማስተዋወቅ ጥረት እናደርጋለን። እንደዚሁም ደግሞ የስነ ጽሁፍ ምሽት በመጠኑ በማዘጋጀት እነዛ ሰዎች ስለ አእምሮ ህመም በተለይ ግንዛቤ እንዲኖራቸውም ጭምር በማድረግ ሰሊሆም እንዲታወቅ እንግዲህ ስራ የሰራንበትም ሁኔታዎች አሉ። ግን የዛን ያህል አርኪ ነው ወይ ወይም ደግሞ ውጤቱ እንዴት ነው ብትይኝ ገና ነው። አዎ፣ ምክንያቱም ማህበሩ ወይም ደግሞ ስራው በራሱ እየመሰከረ የመጣበት ነው እንጂ እኛ ፈጥነን ያስተዋወቅንበት ደረጃ ላይ አልደረስንም። ግን አሁን ላይ ባለው ሩጫ ግን ወሳኝነት እንዳለው እንገነዘባለን። እየሰራንበትም ነው እንግዲህ ከፈጣሪ ጋር ወደፊት።
አዎ፣ ምክንያቱም እንዳልኩት ብዙ ሰዎችን ለመርዳት የሚፈልጉ በጣም ብዙ ቅኖች አሉ። ስለዚህ እነዚህ ሰዎች ተቋሙ መኖሩን እንኳን የማያውቅ ብዙ ሰው ይኖራል። ስለዚህ መኖሩን ተቋሙ እንደዚህ አይነት ማዕከል ኢትዮጵያ ውስጥ መኖሩን ለሌሎች ማስተዋወቅ በራሱ ለተቋሙ የሚያመጣው ነገር ስለሚኖር እሱ ላይ አተኩራችሁ ብትሰሩ መልካም ነው የሚሆነው።
አዎ፣ በጣም ግዴታ ነው። ምክንያቱም ብዙ ነገሮች ያጋጥሙናል። ከዛ ውስጥ ምንድነው ሰው እኛ ጋር ለማስገባት ብሎ ሌላ ተቋሙ የሚያስገባበት ሁኔታዎች አሉ። ምክንያቱም ያው የመተዋወቅ እድሉ ትንሽ ጠበብ ስላለ ማለት ነው። እና እንግዲህ ከፈጣሪ ጋር ያልኩትም ይሄንን ነው። ትኩረት ሰጥተን እንሰራበታለን። የያዝነውንም የጀመርነውንም ደግሞ በደንብ እንገፋበታለን።
ጥሩ፣ እንግዲህ እናንተን ለማገዝ እናንተን ለመደገፍ የሚፈልጉ ሰዎች ይኖራሉ። ይህን ፕሮግራም ካዩ በኋላ ብዙ ሰዎች እናንተን ማገዝ እናንተን መደገፍ የሚፈልጉ ይኖራሉ። ስለዚህ እንዴት ነው የሚያገኟችሁ? እስኪ እናንተን ማገዝ እናንተን መደገፍ ማበረታታት የሚፈልጉ ሰዎች ካሉ።
አዎ፣ እንግዲህ ከምንናገራቸው በላይ ከምንናገራቸው ከምንለው በላይ ዓይን ያየው ነገር ይበልጣልና እንግዲህ መጥተው መጀመሪያ ቢጎበኙን።
ቦታውንም በዚሁ በድጋሚ ለተመልካቾቻችን ይገልጹልኝ።
ቅዱስ ራጉኤል ወይ ኤልያስ ቤተ ክርስቲያን 300 ሜትር ዝቅ ብሎ አስፓልት ዳር ነው፣ አይጠፋም። በአዲሱ ገበያ በኩል ወደ ፓርኩ በሚያስገባው መንገድ መሀል ላይ ነው፣ አስፓልት ዳር ነው፣ መኪናም አይጎዳም እና መጥተው ቢጎበኙን። ቅድምም እንዳልኩት የተለያዩ ፕሮግራሞችን ሰርጋቸውን፣ ልደታቸውን፣ ተስካር እንደዚህ የመሳሰሉትን ፕሮግራሞች ከኛ ጋር መጥተው ከልጆቹ ጋር ቢያሳልፉ ደስ ይለናል። ምክንያቱም በራሱ እነዛ ሰዎች ሰው ይናፍቃሉ። መጥተውም ያጫውታቸው ሰው ይፈልጋሉ። መጥተው አይዟችሁ የሚሏቸው ይፈልጋሉ። እና እንግዲህ ብዙ ሰዎች የተሰጠን ነገር በጣም ብዙ ነው። የተሰጠንን በመስጠት ወገኖቻችንን እንታደግ ነው ምለው።
እሺ መልካም። ሰሊሆም እንግዲህ አሁን እስካሁን ድረስ እነዚህን ስራ ከ2008 ዓመተ ምህረት ጀምሮ እስካሁን ድረስ እነዚህን ስራዎች እየሰራ በራሱ ብዙ የሚያግዘው ብዙ የሚደግፈው ተቋም ሳይኖር በራሳችሁ ጥረት ይህን ሁሉ ነገር እየሰራችሁ ትገኛላችሁ። ወደፊትስ በሰሊሆም የአእምሮ ህሙማን መርጃ ማዕከል ውስጥ ምን ምን አይነት ስራዎችን ለመስራት አቅዳችኋል? ምን ምን አይነት ስራዎች ላይ ትኩረት አድርጋችሁ ትሰራላችሁ? የወደፊት እቅዳችሁ ምን ይመስላል?
አዎ፣ የወደፊት እቅዳችን እንግዲህ በጣም ሰፊ ነው። ከቦታ ይጀምራል። የራሳችንን ቦታ ካገኘን በኋላ እዛ ላይ የምናሰፍራቸው ቦታዎች እንግዲህ አንድ አእምሮ ህመምተኛ መጀመሪያ ከነበረበት የጤና ሁኔታ ጋር ስታነጻጽሪ በመጀመሪያ ያለበት ህይወት፣ እኛ አሁን ማዕከላችን ውስጥ በርካታ መምህራኖች አሉ። የአንድ ጣቢያ ኃላፊ ያለ፣ የውጭ ዜጎች ሁላ ነበሩ። አሁንም ያሉበት ሁኔታዎች አሉ። መምህራኖች እና በተለያየ ዘርፍ የሽመና ጥበብ የሚሰሩ ሰዎች፣ በእንደዚህ አይነት መንገድ በርካታ የብዙ የባለሙያ እጅ ያለበት ላብራቶሪስቶች ሁሉ አሉበት። እንግዲህ ትናንትና መልካም የነበሩ ዛሬ ጊዜ ጣላቸው ማለት ነው እና እዛ ቦታ ላይ በቂ የሆነ ለነዚህ ሰዎች የሚመጥን ስፍራዎችን ለመገንባት ጥረት ነው የምናደርገው። ያ ምንድነው የራሱ የሆነ ስራ የሚሰሩበትን ማዕከል ማመቻቸት ነው። በዛ ላይ ደግሞ አሁን ቅድም እንዳልኩሽ የተለያዩ ሰዎች አሉ ብዬሻለሁ። ህፃናቶች ሁሉ አሉ። የሚገርምሽ በራሳቸው መንቀሳቀስ የማይችሉ ህፃናቶች ሁሉ አሉ እና እንግዲህ የራሳችንን ቦታ ይዘን እስከ 1500 ሰው የሚይዝ ቦታ ገንብተን አረጋውያኖችንም እንደ አረጋውያንነታቸው ህፃናቶችም የአእምሮ ህመምተኛውም ልክ እንደዛው የሚያገግሙበትን ስራዎችን ለመስራት ወደፊት እቅድ አድርገን እየሰራን ነው።
ይሄንንም ደግሞ ስናደርግ እኛ ብቻችንን እንችላለን ማለት አይደለም። የሚመለከታቸው የመንግስት አመራሮች፣ በተለይ ደግ ልብ ያላቸው ማህበረሰብ በአጠቃላይ እንግዲህ እጅና ጓንት ሆነን ይህንን ጎዳና ላይ የወደቁትን ወገኖቻችንን የማንሳት፣ የመርዳት፣ የመደገፍና ወደ ነበረበት የጤና ሁኔታ ለመመለስ እንግዲህ ጥረት በምናደርግበት ሰዓት ላይ ሁሉም እንደማይለየን በዚሁ አጋጣሚ አደራ እላለሁ።
እሺ፣ መልካም። አቶ ሚኪያስ የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራች፣ ጥሩ ቆይታ እያደረግን ነው። እንግዲህ የእኛ ፕሮግራም በዋናነት እንግዲህ አተኩሮ የሚሰራው ጣይቶችን መፍጠር ላይ ነው። ማለትም በጣም ብዙ ጠንካራ፣ በጣም ብዙ ጀግና ሴቶችን መፍጠር ነው። ስለዚህ እንደው እንግዳ ሆነው ከመጡ አይቀር እስኪ ብዙ ጠንካራ ሰዎችን ልክ እንደናንተ ለሌሎች አርአያ መሆን የሚችሉ ስራዎችን መስራት የሚችል ትውልድ ለማፍራት ምን መደረግ አለበት ብለው ያስባሉ?
አዎ፣ በጣም ብዙ ነገሮች ገና አልሰራንም በዚህ ጉዳይ ላይ።
እንደ ሀገር፣ እንደ ቤተሰብ፣ እንደ ማህበረሰብ የሚቀሩ በጣም ብዙ ነገሮች አሉ። ይሄን ወጣት እንደዚህ ሆነ እንደዚህ ያደረገ ነው እንጂ በዚህ መንገድ ይሂድ ብለን የምናሳይበት ነገራችን በጣም ዝቅተኛ ነው።
በጣም ዝቅተኛ ነው። ምክንያቱም እንግዲህ ከኔ ጀርባ ራሱ ብትመጪ ባለቤቴ አለች። እንግዲህ አንዷ ጣይቱ ነች። እንግዲህ እኔ ወንድ እንደመሆኔ ከፊት ብቀድምም ከጀርባሽ ደግሞ የጀርባ አጥንት ሆኖ የሚያገለግሉሽ በርካታ እህቶችና እናቶች አሉ። ቅድምም እንደተናገርኩት እኔ መንታ ነኝ ብዬሻለሁ። አዎ፣ ከግራም አለኝ ማለት ነው። እና በእነሱ ላይ የምታያቸው ጥንካሬዎች፣ በእነሱ ላይ የምታያቸው ወኔዎች አንቺን እንድትገፊ ያደርግሻል። ወንዶችን እንድትገፊ ያደርገናል ማለት ነው። እና እንግዲህ በእነሱ ዙሪያ ላይ እንኳን በጣም በጣም መሰራት ያለበትና ወደፊት እንዲቀድሙልን፣ ምክንያቱም የመምራትን ብቃትም ስላላቸው።
ልክ ነው። ሴቶች ሁሉንም የማድረግ ብቃትም አቅምም ችሎታም አላቸው።
ችሎታም አላቸው። በዛውም ልክ ደግሞ ለመጎዳትም ስስ ናቸው። ምክንያቱም አሁን በእኛ ውስጥ ራሱ ስትመጪ በጣም ብዙ ወጣቶች፣ በጣም ብዙ የምንላቸው እናቶችም ጭምር አሉ ማለት ነው በማዕከላችን። ትናንትና መምህር የነበሩ፣ ለብዙ ሰዎች ዋስ ጠበቃ ሆነው እነሱን ሲያንጹ የነበሩ እህቶቻችን ዛሬ ላይ በተለያየ ችግር አይምሯቸው ተነክቶ ጎዳና ላይ የወጡበትም ሁኔታዎች አሉ። ቅድም ስስ ናቸው ያልኩትም ለዛ ነው። በፍቅር ሊጎዱ ይችላሉ። በባዕድ አምልኮ ሊጎዱ ይችላሉ። እንደዛውም ደግሞ አንዱ በአንዱ ላይ በሚያደርገው ሻይ፣ ልክ ቅድም እንዳልኩሽ እንደ አባቴ አንድ ብርጭቆ ሻይ ወደ እንደዚህ አይነት ነገር የሚገቡበት ሁኔታዎች አዎ አለና እንግዲህ ጣይቶቻችንን እግዚአብሔር ይጠብቅልን።
አሚን አሚን። አቶ ሚኪያስ፣ ቆይታችን እንደቀጠለ ነው። እስኪ ግን በመጨረሻ ማመስገን የሚፈልጉት አካላት ሊኖሩ ይችላሉ፣ ወይም የሚያስተላልፉት መልእክት ሊኖሩ ይችላል። ማለት የሚፈልጉት ነገር ካለ እድሉ ልስጠዎት።
እኔ ማመስገን የምፈልገው መጀመሪያ ፈጣሪዬን ነው። ምክንያቱም እንግዲህ ለዚህ ለትልቅ ዓላማ፣ ለትልቅ ስራ ላስቀመጠኝ ፈጣሪ ላመሰግነው እወዳለሁ። ክብርም ለሱ እላለሁ። ምክንያቱም ያው የሚሰራውም እሱ ነው፣ ፈጣሪያችን ነው የሚሰራው። እንደዚህ አይነት ስራ በእኔ በአንድ ባሪያ የሚሰራ አይደለም። ቢሆንም ክብሩና ምስጋናው ለሱ ይድረስልኝ። ሌላው ደግሞ እንግዲህ ሰሊሆም እየመጡ የሚያገለግሉ በጉልበታቸው፣ በገንዘባቸው፣ በሀሳባቸው፣ በብዙ ነገር የሚያገለግሉ ደግ ልቦች፣ እከሌ እከሌ አልልም፣ ለደግ ልቦች ሁሉ ምስጋናዬን ላቀርብ እወዳለሁ።
እሺ፣ አቶ ሚኪያስ ካለዎት ጊዜ ሊያጣበው ለቃለ መጠይቁ ፈቃደኛ ሆነው ስለመጡ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከአቶ ሚኪያስ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ተመልካቾቻችን፣ ሰሊሆም የአእምሮ መርጃ ማዕከልን በአካል ሂዳችሁ መደገፍ ከፈለጋችሁ፣ እንክብካቤ ማድረግ ከፈለጋችሁ ለእነዚህ ዜጎች ሰሊሆም የአእምሮ መርጃ ማዕከል የሚገኘው እንጦጦ ራጉኤል ወኤልያስ ቤተክርስቲያን 300 ሜትር ዝቅ ብሎ ነው። እዛ በመሄድ በአካል ድጋፋችሁን እንክብካቤያችሁን ማድረግ ትችላላችሁ። ሂዳችሁ መጎብኘትም ትችላላችሁ። እነዚህ ወገኖች የብዙ ሰዎች እንክብካቤ ያስፈልጋቸዋል። ስለዚህ በአካል ሂዳችሁ መጎብኘት ትችላላችሁ። በአካል ከመሄድ በተጨማሪ ደግሞ በገንዘብ ደረጃ ድጋፍና እንክብካቤ ማድረግ የምትፈልጉ ተቋማት ካላችሁ፣ ግለሰቦችም ልትኖሩ ትችላላችሁ። ሰሊሆም የአእምሮ መርጃ ማዕከል የራሱ የሆነ የባንክ አካውንት አለው። የባንክ አካውንቱን እንነግራችኋለን። በዛ በኩል የራሳችሁን ድጋፍ ማድረግ ትችላላችሁ። በዚህም የኢትዮጵያ ንግድ ባንክ 1027 51 07 5 18፣ እደግመዋለሁኝ። የኢትዮጵያ ንግድ ባንክ 1027 51 07 5 18፣ በኢትዮጵያ ንግድ ባንክ በዚህ በኩል ገንዘብ ገቢ ማድረግ ትችላላችሁ። ከኢትዮጵያ ንግድ ባንክ በተጨማሪ አቢሲኒያ ባንክ አካውንት አላቸው። በአቢሲኒያ ባንክ በኩል ደግሞ ገንዘብ ገቢ ማድረግ ለምትፈልጉ ሰዎች የባንክ አካውንቱ 77 98 48 52፣ አሁንም ደግመዋለው፣ 77 98 48 52 ነው። አቢሲኒያ ባንክ በኩል የገንዘብ ድጋፍ ማድረግ ትችላላችሁ ለሰሊሆም የአእምሮ መርጃ ማዕከል ብላችሁ ማለት ነው። ሌላው አዋሽ ባንክ አካውንት አላቸው። በአዋሽ ባንክ በኩል ደግሞ 01 30 35 72 13 13 00፣ እደግመዋለሁ፣ 01 30 35 72 13 13 00፣ ሰሊሆም የአእምሮ መርጃ ማዕከል ብላችሁ ድጋፋችሁን ማድረግ ትችላላችሁ።